عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. أحبتي في الله፣ ወንድሞች እህቶች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው የተወሰኑ ሐዲሶችን እናያለን። ሰባተኛ ኪታብ ደርሰናል። በድአ አልወሕይ፣ ኢማን፣ ዕልም እንዲህ እያልነ መተን ዛሬ ሰባተኛው ኪታብ ላይ ነው። ተየሙም፣ ውሃ ስናጣ ውሃ መጠቀም ሲያቅተን የምንጠቀምበት የመጸዳጃ መሳሪያ ተየሙም ላይ ነው ያለነው ዛሬ። ይህንን ርዕስ ከመጀመሪያ ከዘገቡልን ሐዲሶች መካከል የዓኢሻ ሐዲስን አንስተዋል። عن عائشة رضي الله عنها زوج النبي صلى الله عليه وسلم قالت: خرجنا مع النبي صلى الله عليه وسلم في بعض أسفاره حتى إذا كنا بالبيداء أو بذات الجيش انقطع عقد لي، فأقام رسول الله صلى الله عليه وسلم على التماسه وأقام الناس معه وليسوا على ماء، فأتى الناس إلى أبي بكر الصديق رضي الله تعالى عنه. الحديث بطوله፣ ሐዲሱ በረጅሙ ማየት ይቻላል። አብረን እየተረጎምነው ብንሄድ ጊዜውን ሊያሳጥርልን ስለሚችል ነው። ተየሙም ማለት ለንጽህና አስቦ አፈርን ነክቶ የውዱእ አካሎችን ሁለቱን እጅና ፊትን ማበስን ተየሙም ይለዋል ኢስላም። فإن لم تجدوا ماء فتيمموا ብሎ በቁርአን ደንግጎታል አላህ። እና የዚህ ዋና መነሻው አፈር መጸዳጃ ነው የሚለው ሕግ የወረደበትን ታሪክ ሲነግሩን አይሻ እኔ አንድ ቀን ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ጉዞ ጀምረን ነበረ ይሉናል። ፊ ባዕድ አስፋሪሂ፣ ከጉዟቸው አንዱ ጉዞው ሑደይቢያ ነው፣ ጉዞው ኸይበር ነው፣ ጉዞው እንደዚህ ነው የሚለው ነገር ብዙ ችግር የለውም። ለምን መሰላችሁ? መስአላው ጉዳዩ ትምህርቱ የተሰጠበትን ማወቅ ነው እንጂ እዚያ ቦታ ላይ፣ እዚህ ቦታ ላይ፣ እዚህ ስፍራ ላይ ወደዚህ ስንሄድ የሚለው ነገር ብዙ ወሳኝነት ስለሌለው ነው የተዉት። እና የዚህን ተፍሲር የሚፈስሩ ሰዎች በተለያዩ ወደ ኸይበር ነው ወደ ምናምን ነው የሚል ሙግት አላቸው። ምንም ችግር የለውም። በይዳ እና ወይም ዛቲል ጀይሽ የሚባል ቦታ ላይ ቦታ ነው። እሱም ይሄ ወደ ዙልሑለይፋ አካባቢ ስለሆነ ወደ መካ ሲመጣ ነው የሚሆነው እንጂ ወደ ኸይበር አይደለም የሚል የታሪክ አስተማሪዎች ይላሉ። እንቀጠዐ ዕቅዱ ሊ፣ ታሪኩ ይሄ ነው። የኔ የአንገት ቁርጥ፣ አንገት ላይ የሚለበስ ቁርጥ የምንለው የአንገት ጌጥ ተቆረጠብኝ፣ ተበጠሰብኝ፣ ተበጠሰና ጠፋብኝ ነው። ሊፈልጉ ሂደው እዚያ ሲፈለግ ፈአቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም አለ ልቲማሲሂ፣ ይህንን ጌጥ እያስፈለጉ እየፈለጉ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ቆዩ። ወአቃመ ናሱ መዐህ፣ ሰውም እሳቸው ጋር ብዙ ጠበቀ። ተመልከቱት እንግዲህ ወለይሱ ዐላ ማኢን፣ ውሃ አልነበራቸውም። ፈአተ ናሱ ኢላ አቢ በክርን ስዲቅ ረዲየላሁ ተዓላ አንሁ፣ ሰው ተሰብስቦ አቡበክር ጋር መጣና ፈቃሉ አላ ተራ ማ ሰነዓት ዓኢሻ፣ ዓኢሻ ያረገችውን አታይም አትመለከትም? እንዴት እንደምትጫወትባቸው በዚህ ሰውዬ ላይ። አቃመት ቢረሱልላህ ሰለላሁ ዐለይሂ ወሰለም ወናሲ ወለይሱ ዐላ ማ፣ ነቢዩንም ሰዎችንም ያለምንም ውሃ እዚህ ቦታ ላይ የእሷ ዕቃ የሆነ አንድ የማይረባ ነገር ወደቀ ተብሎ እሷ እየተፈለገ ይሄው ተቀመጡ። فجاء أبو بكر رضي الله عنه ورسول الله صلى الله عليه وسلم واضع رأسه على فخذه قد نام። ነቢዩ ሰለላሁ ዐለይሂ ወሰለም ፈልጉላት ብለው እስከሚገኝ ድረስ እኔ ላይ ተንተርሰው ተኝተው ነበር፣ እንቅልፍ ወስዷቸው ነበረ። አቡበክር መጡና فقال حبست رسول الله صلى الله عليه وسلم والناس وليسوا على ماء وليس معهم ماء። ሰዎችንና መልእክተኛውን ሙሐመድን ሰለላሁ ዐለይሂ ወሰለም አወክሻቸው አይደል? ማወክ ማዘግየት፣ በቃ አጉላላሻቸው። ውሃ አልያዙ፣ ውሃ አጠገባቸው የለ። ለይሱ ዐላ ማእ ማለት አጠገባቸው ውሃ የለም። ወለይሰ መዓሁም ማእ ውሃ እንኳን ደግሞ በስንቃቸው አልያዙም፣ አልቋል። ፈቃለት ዓይሸቱ ፈዓተበኒ አቡበክር፣ አቡበክር ወቀሰኝ አሉ። አባቴ ሳይሉ አየህ እንዴ የአባትነት ወቀሳ አልነበረም የሚወቅሰው፣ ልክ የባዕድ አነጋገር ነበር አባቴ የዚያን ጊዜ የተናገሩኝ። ወቃለ ማ ሻ አላህ አን የቁል፣ የሚችሉትን ያህል አላህ የሻላቸውን ያህል ተናገሩ፣ ብዙ ነገር ተናግረውኛል ማለታቸው ነው አይሻ። ወጀዐለ የጥዑኑኒ ቢየዲህ ፊ ኻሲረቲ፣ የጥዓኑኒ አይደለም የጥዑኑኒ፣ እንደዚህ በእጅ ሲሆን ምናምን የጥዓኑኒ ነው የሚባለው፣ እንትን የጥዑኑኒ ነው የሚባለው። እንደዚህ እጄን እንትን ሰውነቴን ይጎስሙኛል እንትን እያሉ እየቆነጠጧት እየተቆጧት ማለት ነው። ፈላ የምነዑኒ ሚን ተሐሩኪ ኢላ መካኑ ረሱሊላህ ሰለላሁ ዐለይሂ ወሰለም ዐላ ፈኺዚ። ለመንቀሳቀስ መቼም ተገድጄ ነበረ። እንዲህ ሲቆነጥጡኝና ሽንጤን ሲጎስሙኝ መሸሽ ፈልጌ እንዲህ ላለው ብዬ ግን ነቢዩ እኔ ላይ ስለነበሩ እሳቸው ከሚደነግጡና ከሚንቀሳቀሱ ብዬ ቻልኳቸው የአባቴን ዱላ። ፈቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ሒነ አስባሕ ዐላ ገይሪ ማእ። ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፋቸውን ጨርሰው ብትት ሲሉ ውሃ የለ፣ ያሉበት ቦታ ሶላት ደርሷል። እንግዲህ ሒነ አስበሐ ማለት ሲነጋ ሌሊት ነው ማለት ነው። ወይም ሒነ አስበሐ ሒነ ሳረ ሲሆኑ ውሃ አልነበረም፣ የግድ ሌሊት መሆን ሸርጥ አይደለም የሚሉ ሰዎች አሉ። ሱብሂ ነው ይላሉ። ፈአንዘለ ላሁ አየተ ተየሙሚ ፈተየመሙ ፈኢን ለም ተጅዱ ማአን ፈተየመሙ ሰዒደን ጠይበን የሚለው የቁርአን አያት ወረደና ተየሙም አደረጉ። ፈቃለ ኡሰይድ ብን ሑደይር ማ ሂየ ቢአወሊ በረከቲኩም ያ አለ አቢ በክር አለን። ኡሰይድ ብን ሑደይር ሌላው ሲያማረኝ የነበረውን ያህል አባቴ ሳይቀሩ ብዙ ነገር እንዳላሉኝ ሁሉ ይሄ ፈረጃ ሲመጣ ውሃ ሳይኖራችሁ ተየሙም አድርጎ የሚል ትልቅ ፈረጃ ለዓለም አቀፍ እስከ ዓለም ፍጻሜ ድረስ መፍትሄ ሲመጣ መጣና ኡሰይድ ብን ሑደይር ምን አለ? እናንተ የአቡበክር ቤተሰቦች የመጀመሪያ በረካዎች እኮ አይደላችሁም። በእናንተ እኮ ብዙ ነገር ነው የተገኘው። ይሄው በአንቺ ምክንያት ይሄ ትልቅ መፍትሄና ትልቅ ፈረጃ ለኡማው መጣ አሉን። قالت فبعثنا البعير الذي كنت عليه فأصبنا العقد تحته። እንግዲህ በቃ ተስፋ ቆርጠን እንነሳ ብለን ስንነሳ ግመሏን እኔ የነበርኩባትን ግመል ስንቀሰቅሳት ለካን ጌጡ ውስጥ ነው ያለው፣ እታች እሱ ስር ተኝቶበታል ግመሉ። እዚያ ያገኘ ነው ይላሉ ዓኢሻ ረዲየላሁ ተዓላ አንሃ። ይህንን ሐዲስ በተለያዩ ቦታዎች ላይ በቡኻሪ ፊ ፈዳኢል ሰሓባ ለው ኩንቱ ሙተኺዘን ኸሊለን ለተኸዝቱ ባቡ የዓኢሻን ትልቅነት በሚያወስነው ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይበን ሱረቱ ተፍሲር ሱረቱል ማኢዳ ላይ እንዲሁም ኒካህ ላይ ሙሽሮች ጌጥ መዋዋስ ይቻላሉ የሚልበት ቦታ ላይ ሁሉ ይህንን ሐዲስ ኢማሙል ቡኻሪ ዘግበውታል ይሉናል። ሁለተኛው ሐዲስ ደግሞ عن جابر بن عبد الله رضي الله تعالى عنه أن النبي صلى الله عليه وسلم قال: أعطيت خمسا لم يعطهن أحد قبلي، نصرت بالرعب مسيرة شهر، جعلت لي الأرض مسجدا وطهورا، فأيما رجل من أمتي أدركته الصلاة فليصلي، وأحلت لي الغنائم ولم تحل لأحد قبلي، وأعطيت الشفاعة، وكان النبي صلى الله عليه وسلم يبعث إلى قومه خاصة وبعثت إلى الناس عامة. ሁለተኛው ሐዲስ ደግሞ የጃቢር ብን ዓብድላህ ሐዲስ ነው። የጃቢር ብን ዓብድላህ ሐዲስ በጣም ትልቅ ሐዲስ ነው። በጣም የሚገርም ሐዲስ ነው። ደግሞ ምንድን ነው የሚለው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ነገሮችን ከኔ በፊት አንድም ሰው ያልተሰጠውን አሐዱ ሚነል አንቢያ የሚል ሪዋያ አለ።
ከነቢያቶች አንዱ እንኳን ያልተሰጠው። እንግዲህ ነቢያት ከሆኑ ሌላውማ ሰው ከየት ያገኘዋል? አምስት ነገሮችን ልዩ ነገሮች ተሰጥቻለሁ አሉ። ከነቢያቶች ሁሉ የተለየ አምስት፣ أعطيت ستا፣ ሌላ خصالين خصلتين ምናምን እያሉ ወደ 17 ደርሷል በተለያዩ ሪዋያዎቹ፣ ሰሒህ ሪዋያዎች። ግን እዚህ የነገሩን ጃቢር አምስት ነገሮች ናቸው። አምስቶችን ያዙ። አንደኛው نصرت بالرعب مسيرة شهر፣ እኔና ጠላቴ መካከል የወር ወር የሚያስከድ ያህል እንዳለው እንኳን እንዲፈራኝ ተደርጊያለሁኝ። ሱብሓነላህ፣ ጠላቶቼ ይፈሩኛል፣ አጠገባቸው እንኳን ባልሆን የእኔ ነገር ሲነሳ አልፍ ሒሳብ ነው የሚያስቡት፣ እንዲህ በቀላሉ አይደፍሩኝም። ለምንድን ነው ይሄ መሲረተ ሸህር የሆነው? ከዚያ በላይ ቢሆንስ? ከዚያ በታች ቢሆንስ? ከዚያ በታች የሆነውማ መቼም አልቆለታል፣ ይፈራል። ከዚያ በላይ የለም ነበርና ነው። በዚያን ጊዜ በጣም ሩቅ የሚባለው ጠረፍ እስላም ያልደረሰበት የዚያ ጊዜ ከወር አያልፍም ነበርና ነው እንጂ በመላ ጠላታቸው ማለት ነው። እሳቸውን የሚቃረን ሁሉ ይፈራቸው ነበረ። ወጁዒለት ሊየ ልአርዱ መስጅደን ወጠሁራ፣ መስጂዶች እንትን መሬቶች ምድሮች የትም ቦታ ላይ መስገጃና መጸዳጃ ሁነውልኛል። ጠሁር ነው፣ ጥሁር አይደለም። ጠሁር ማጽጃ ማለት ነው። ልክ እንደ ውሃ ሁነውልኛል። ውሃ ሲጠፋ ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይበን ተብያለሁኝ። ስለዚህ أي أرض أي جزء من أجزاء الأرض طهور ነው። فأيما رجل من أمتي أدركته الصلاة فليصل፣ ማንኛውም ሰው ሰላት የደረሰበት የትም ቦታ ላይ ይስገድ። جعلت لي الأرض مسجدا፣ መስጅድ ካልተሄደ ለመስጅድ ተብሎ የተከለለ ቦታ ካልሆነ ምናምን ይባል ቦታ የለም። የትም ቦታ ስገዱ። ትምህርት ቤት፣ መስሪያ ቤት፣ ፍርድ ቤት፣ የትም ቦታ ላይ። መንገድ ላይ አይሰገድም። ጎን ላይ ወጣ ተብሎ መሀል መንገድ ላይ አይሰገድም ለዚያ ቀን ተብሎ ካልተፈቀደ በስተቀር። ወኡሕለት ሊየ ልገናኢም፣ ከጠላት የሚዘረፉ የሚቀሙ ንብረቶች የሚወሰዱ ንብረቶች ለእኔ ሐላል ተደርጎልኛል። ከኔ በፊት ያለው ኡማ አልተፈቀደለትም ነበር። ሁለት አይነት ነው የነበረው። አንደኛው ጭራሽ ገኒማ ማድረግ አይፈቀድለትም ነበር። ሁለተኛው ደግሞ ገኒማ አድርጎ አምጥቶ ያስቀምጠዋል፣ እሳት ይበላው ነበር እንጂ ፈጽሞ ራሱ እንዲጠቀም አይፈቀድም ነበር። ለእኔ ግን ተፈቅዷል አሉ ነቢ ስ ሰለም። ወለም ተሕለ ሊአሐድን ቀብሊ። አራተኛው ኡዕጢቱ ሸፋዓ ሸፋዓት ልኩብራ፣ ያን ታላቁን ሽምግልና ለእኔ ነው የተሰጠው። ሽምግልናው ከአደም አንስቶ እስከ ዒሳ ድረስ አንችልም የሚሉትን ህዝብ ጥቅልል ብሎ ተሰብስቦ አላህ ስብሓነሁ ወተዓላ የጀነቱን ወደ ጀነት የእሳቱን ወደ እሳት ሳይወስን በፊት ህዝቡ በሙሉ ተሰብስቦ እየጠበቀ ባለበት ኧረ መፍትሄ ይስጠን አላህን ለምኑልን ተብለው ነቢያቶች ሲለመኑ ሁላቸውም ሲልኩ ሲያስተላልፉ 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 አደም ወደ ኑህ፣ ኑህ ወደ ኢብራሂም፣ ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ከዚያ ዒሳ ወደ ነቢዩ ያስተላልፉና እኔ ሸፋዓ ሆናለሁኝ ይጠይቃለሁ ጌታዬን። ይሄ እኔ ብቻ ነው የማንም አይደለም። አምስተኛው ወካነ ነቢዩ የትኛውም ነቢይ ነበር ዩብዓቱ ኢላ ቀውሚሂ ካሳ ወደ ህዝቦቹ ነበር የሚላከው። ሐታ ኑህ፣ ሐታ ኑህ እንዴት ኑህ ወደ ጠቅላላ አይደል እንዴ የተላኩት? ላ ኑህ በነበሩበት ጊዜም የነበረው ሰው አጠገባቸው የነበረውን ነው ያስተማሩት። ገረቁ ከመጣ በኋላ በተለይ ያሉት የእሳቸው ሰዎች ብቻ ናቸው፣ ሌላ ሰው አልነበረም። ኑህ ጋር ነው ያለው ትንሽ ክርክር። ከዚያ ሌላ ያለው ነቢይ አካባቢው ጋር ነበረ። ለነገሩማ በዚያን ጊዜ እኮ የሙሳ የዒሳ አስተምሮት ዓለም አቀፍ እንዲሆን የማያስችልበት የራሱ ምክንያት ነበረው። ምክንያቱም የሰው ልጆች በጣም በተራራቀ ቦታ በጣም በብዛት ተዓብ ያለው ልፋት ያለው ቦታ ነበር የነበረውና ሊደርስ አይችልም። የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ግን እስከ መጨረሻው እስከ ጠረፍ ጠረፍ መድረስ የሚችልበት ዘመን ነው የመጨረሻ መልእክት በመሆኑ። ይኸው አይታችኋል። የነቢዩ ሰለላሁ ዐለይሂ ወሰለም መልእክት ቡዒስቱ ኢለ ናሲ ዓማ፣ ወደ ሰው ዘሮች በጠቅላላ። ወደ ሰው ዘር ብቻ ነው እንዴ? ቡዒስቱ ኢለል ኸልቂ ጀሚዓን፣ ወደ ኸልቁ በሙሉ ተልኬያለሁኝ ያሉበት የረሱል ሰለላሁ ዐለይሂ ወሰለም።
ወደ ጅንም ተልከዋል። ወደ ሰው ያሉበት አብዛኛው የሚጠቀመውና የሚማረው የሚያስተምረው ሰው ከመሆኑ አኳያ እንጂ ለኸልቁ ነው የተላኩት ነቢዩ ሰለላሁ ዐለይሂ ወሰለም። ሶስተኛው ሐዲስ التيمم في الحضر إذا لم يجد الماء وخاف فوت الصلاة። ውሃ ሳያገኝ ሶላት ሊያልፍበት ከሆነ አገር አካባቢውን ቢቀመጥ ቤቱም ቢኖር ቤት ውስጥ ውሃ የለም፣ መስጂድ ውስጥ ውሃ የለም፣ ሶላት ሊያልፍ ነው፣ ተየሙም ማድረግ ይቻላል። አቡ ጁሀይም የሚባል እብን አልሓሪት አልአንሳሪ የሚባለው ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም ከቢዕረ ጀመል፣ ቢዕረ ጀመል የሚባል ቦታ ነው፣ ከዚያ አካባቢ መጡ እና فلقيه رجل فسلم عليه فلقيه رجل فسلم عليه فلم يرد عليه النبي صلى الله عليه وسلم حتى أقبل على الجدار فمسح بوجهه ويديه ثم رد عليه السلام። አቡ ጁሀይም የሚለን ምንድን ነው? ከቢዕረ ጀመል አካባቢ መጥተው ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ አንዱ ሰውዬ አሰላሙ ዐለይኩም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወዐለይኩም ሰላም ወረሕመቱላህ ሳይሉት ቀሩ። ለምን? ሄዱና ግድግዳው ላይ እጃቸውን እንደዚህ አረጉና አስነኩና ከዚያ እጃቸውን እንደዚህ ፊታቸውን እንደዚህ አድርገው ፈገሰለ ቢወጅሂ ፈመሰሐ ቢወጅሂ ፊታቸውን መጀመሪያ አብሰው ከዚያ እጃቸውን እንደዚህ አድርገው ፈረደ ዐለይሂ ሰላም ወዐለይከ ሰላም ወዐለይኩም ሰላም አሉት። ለምንድን ነው ያላደረጉት? ይሄ አላህን ስብሓነሁ ወተዓላ ስዘክር ጦሃራ ሁኜ ብዘክር እመርጣለሁና ነው አሉ። ይሄ ማለት ለሰላምታ ይህን ያህል ከተበቃ ሶላትም ቢሆን እንደዚሁ ነው ማለት ነው። ቡኻሪ ለዚህ የሚሆን ሐዲስ አላመጡም፣ ባቡ ላይ እንዳመጡት ግን ከእሱ ጋር ይያያዛል ማለታቸው ነው። ባቡ አልሙተየሚሙ ሀል የንፉኹ ፊህማ፣ ተየሙም የሚያደርግ ሰው እጆችን እፍ እፍ ማለት አለበት። አፈሩ ላይ እንደዚህ ካስነካ በኋላ እፍ ማለት አለበት። عن عمار بن ياسر رضي الله تعالى عنه أنه قال: قال لي عمر بن الخطاب رضي الله تعالى عنه: أما تذكر أنا كنا في سفر أنا وأنت، فأما أنت فلم تصلي، وأما أنا فتمعكت فتمرغت የሚል ሪዋያም አለ። فصليت فذكرت ذلك للنبي صلى الله عليه وسلم، فقال النبي صلى الله عليه وسلم: إنما كان يكفيك هكذا، فضرب بكفيه الأرض ونفخ فيهما ثم مسح بهما وجهه وكفيه عليه الصلاة والسلام. ዓማር ብኑ ያሲር ረዲየላሁ ተዓላ አንሁ ዑመር ብን ኸጣብ ጋራ ረዲየላሁ ተዓላ አንሁማ ጀሚዓን አንድ ቀን እየተወያዩ ምን አሏቸው? ዓማር ያ አሚር አልሙእሚኒን፣ አንድ ቀን እኔና አንተ መንገድ ላይ ሆነን ውሃ አጥተን አንተ ሳትሰግድ ቀረህ፣ እኔ ግን ተየሙም እንደሚቻል ስለማውቅ ተንከባለልኩኝ፣ እንደ አህያ፣ አህያ አመድ ላይ እንደምትንከባለል ተንከባለልኩኝ። ከዚያ ተንከባልዬ ሰገድኩኝ። ተማዓክቱ ማለት እኮ አፈሩ እንዲነካው እንደዚህ የተንፈራፈረ ማለት ነው። እንትኑ ላይ አፈሩ ላይ መጥቼ ያንን ነገር ለነቢዩ ሰለላሁ ዐለይሂ ወሰለም ነገርኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ካነ የክፊክ፣ ያ አላህ እንዲህ እኮ መንከባለል አያስፈልግህም ነበር፣ የሚበቃህ እኮ እንደዚህ ትመታና እጅህን አፈር ላይ አሉት። ከዚያስ ሱመ ተምሰሕ፣ በእጃቸው ላይ እንደዚህ መቱና ከዚያ ብለው አቧራውን አራግፈው ፊታቸውን እንደዚህ፣ ከዚያ በኋላ እጃቸውን እስከ ከፈይ መዳፋቸውን ይቺ እዚህ ድረስ ማለት ነው፣ መዳፋቸውን አበሱ። ይሄ ነበር እኮ የሚበቃህ አሉ። ነፈኸ እፍ ብለዋል፣ አፈሩን አራገፉ። እዚህ ላይ ምንድን ነው የተፈለገው? ትእዛዙን ማክበር ነው እንጂ ካፈሩ አይደለም ፋኢዳ እንትኑ ለማለት ነው። አፈሩ የግድ አፈር ካልነካህ ብለህ አፈር ላይ ማሸት የለብህም። ሁለተኛ እነዚህ ከመጀመሪያው እስካሁን ድረስ ያሉት ሐዲሶች ካያችኋቸው እስከ ድረስ ነው የበቃው። ሁለቱም ሐዲሶች በዚህ ጉዳይ ላይ የተወሩት የዓማር ሐዲስም የአቢ ጁሃይማ ሐዲስም ቢወጅሂ ወየደይህ ፊትና እጃቸውን ነው የሚለው። እጃቸውን የሚለው የአቡ ጁሃይማ ሐዲስ ዓም ነው፣ እጅ ነው የሚለው፣ ከየት እስከ የት አይልም። የዓማር ብኑ ያሲር ሐዲስ ደግሞ ከፈይህ ነው የሚለው፣ መዳፎች ነው የሚለው። ከፍ ማለት እዚህ ድረስ ነው፣ ኢለ ሩስግ ነው። ጠይብ፣ ስለዚህ ተየሙም የተደነገገው በመንገድ ላይ ሆኖ በዓኢሻ የጌጥ መጥፋት ምክንያት ቢሆንም ከዚያ በተጨማሪ ደግሞ ዓኢሻ በጣም አቡበክር ሳይቀሩ የወቀሱበት ጉዳይ እንደነበረ፣ አባታቸው እንኳን ሊከላከሉላቸው እንዳልቻሉ በጣም ነው የሚያሳየው። ከዚያ የበለጠ ደግሞ ሐታ እስከ መቆንጠጥ ድረስ አባት ልጁን ሐታ ትዳር ላይ እንኳን ሆና ሊቆጣ እንደሚገባ ነው በግልጽ የሚያስተምረን ይህ ሐዲስ። ከዚያ በኋላ ግን ተመልሶ አላህ ስብሓነሁ ወተዓላ መፍትሄ አምጥቶ በሳቸው ምክንያት ይሄው እስከ ዓለም ፍጻሜ ድረስ የሆነ መፍትሄ እንደመጣና ይህን ያሳየናል። የረሱል ሰለላሁ ዐለይሂ ወሰለም ምን እክትሳሳቲሂ ማንም ከማይጋራቸው የትኛውም ነቢይ ጊዜ ያልተደነገገ ህግ ቢኖር ተየሙም አንዱ ነው። አፈር በአፈር መጸዳዳት። በአፈር መጸዳዳት ለመሆኑ ለምን ለምን ነው የሚያገለግለው? ለሁሉም፣ ለጀናባም ሳይቀር፣ ለሐይድም፣ ሐይድ ያላትም ሴት ሐይዷን ስትጨርስ በአፈር ትጸዳለች። እንዴት አድርጋ ነው የምትጸዳው? የነካትን እንኳን ቦታ እንዴት ነው የምታጥበው? አታጥብማ። ግን ሐይዷ ይለቃታል ተየሙም ስታደርግ። ኒፋሷም እንደዚሁ፣ ጀናባውም እንደዚሁ ይለቃቸዋል። ነጃሳ ማስወገጃ፣ ነጃሳ ከተገኘ ማስወገጃ ከተገኘ ተገኘ፣ ካልተገኘ እንዳለ ትሰግዳለች ማለት ነው። ይሄ جعلت لي الأرض مسجدا وطهورا فأيما رجل من أمتي أدركته الصلاة فليصل። ይህንን ሁለቱን ሐዲሶች እንግዲህ ፉቃሃዎቹ የሚሉት ነገር አለ። ምንድን ነው ፉቃሃዎቹ የሚሉት ነገር ያለው ማለት ተየሙም ልክ የውዱእ ምትክ ስለሆነ አንደኛ ሁለት ጊዜ ነው እንጂ አንድ ጊዜ መምታት አይደለም፣ አንድ ጊዜ አይደለም አፈር የሚነካው፣ ሁለት ጊዜ ነው የሚል የብዙሃን ዑለማዎች አለ። ضربتين የሚል አለ። ላኪን ሐዲስ ሰሒሕ ሐዲሱ ዓማር ضربة واحدة አንድ ጊዜ መቱ። ከዚያ በኋላ በእጃቸው በፊታቸው አበሱ፣ ፊታቸውን እጃቸውን አብሰው በቃቸው። ዓማር ከፈይህ ብሏል። ዚራዐይህ የሚለው ነገር ላይ በፍጹም ማስረጃ የለውም። ላ ሚርፈቀይህ ዚራዐይህ የሚል ሪዋያ አለ ተብሎ ነው። ሚርፈቀይህ ድረስ እንደ ውዱእ ማበስ ማስረጃ የለውም። በዚሁ መብቃቃት ይቻላል ማለት ነው። ዓማር ብኑ ያሲር እንኳንስ እዚህ ድረስ አይደለም ሰውነቴን ሙሉ ልክ እንደ ውሃ ለማዳረስ ብዬ ብዙ ለፍቼ ነበረ፣ አድርጌ ነበር፣ ብዙ ታግዬ ነበር ነው የሚለን ረዲየላሁ ተዓላ አንሁ። የደይህ የሚለውንም እንደ መረጃ አድርገው እጆች ብለዋልና እጅ ደግሞ ከውዱእ ቦታ ላይ እጅ ታጠብ ያለው አላህ እዚህ ድረስ ስለሆነ የሚል ነገር ነበር። ይሄ የዓማር ብኑ ሐዲስ እስከ መዳፍ ድረስ ስላለ በዚህ ነው። ሁለቱም ሐዲሶች ላይ ግን አንድ ጊዜ ነው መሬት ላይ፣ ያኛውም ጅዳር ላይ ፈመሰሐ ዐለል ጅዳሪ ነው። ሐታ አቅበለ ዐለል ጅዳሪ ፈመሰሐ ቢወጅሂ ወየደይህ ሱመ ረደ ዐለይሂ ሰላም። ኸላስ ተየሙም ማለት ምን ማለት ነው? አሁን አንድ ጊዜ እጅህን አፈር ላይ አርገህ፣ ግርግዳም ላይ ከሆነ ግርግዳ ላይ አርገህ፣ ከዚያ በኋላ ማንን ታብሳለህ? ፊትህንና እጆችህን። ፊትህን እንደዚህ፣ ከዚያ ደግሞ እጆችህን እንደዚህ አረክ። በቃ። ሌላው ሐዲስ 125ኛው ሐዲስ ነው። ከረፍት በኋላ እናየዋለን ኢንሻአላህ። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም።
دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብን አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት።
በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ተመልሰናል። ፕሮግራማችንን ለመቀጠል እንችላለን ኢንሻአላህ። የሚቀጥለው ሐዲስ ደግሞ 225ኛው ሐዲስ ነው። ይህን ሐዲስ የሚነግሩን ዕምራን እብኑ ሑሰይን አልኹዛዒ የሚባሉት ሶሓቢ ናቸው ረዲየላሁ ተዓላ አንሁ። ይሄ ሐዲስ መልእክቱ በዋነኝነት አሰዒዱ ጠይብ፣ ንጹህ አፈር ውዱኡል ሙስሊሚ፣ የሙስሊም ውዱእ ማድረጊያ ነው። ወዱኡል ሙስሊሚ፣ ወዱኡል ሙስሊሚ ውዱእ ማድረጊያ ማለት ነው። ውዱእ ከሆነ ተግባሩ ነው። ወዱእ ግን ውዱእ ማድረጊያ ማለት ነው። የክፊህ ሚነል ማእ፣ ከውሃ ይሸፍንለታል። ይሄ ነው እንትኑ ያለው። እና ዕምራን ብን ሑሰይን ንባቡ ረጅም ስለሆነ ሐዲሱን መጨረስ ስላለብን የተወሰነ ነገር እናነባለን። عن عمران بن حسين الخزاعي رضي الله تعالى عنه قال: كنا في سفر مع النبي صلى الله عليه وسلم وإنا أسرينا حتى إذا كنا في آخر الليل وقعنا وقعة ولا وقعة أحلى عند المسافر منها، فما أيقظنا إلا حر الشمس، فكان أول من استيقظ فلان ثم فلان ثم فلان ثم عمر بن الخطاب الرابع. وكان النبي صلى الله عليه وسلم إذا نام لم نوقظه حتى يكون هو يستيقظ، فإنا لا ندري ما يحدث له في نومه. فلما استيقظ عمر ورأى ما أصاب الناس وكان رجلا جليدا كبر ورفع صوته بالتكبير إلى آخر الحديث. ሐዲሱን እስከ መጨረሻው ድረስ ልታነቡት ትችላላችሁ። እየተረጎምነው አብረን እንሄዳለን። ዕምራን ብን ሑሰይን ምን ይሉናል? ነቢዩ ጋር ዓለይሂ ሰላቱ ወሰላም የሆነ መንገድ ላይ ነበርን ይላሉ። እና ኩና ፊ ሰፈሪን ማዐ ወኢና አስረይና፣ በሌሊት ጉዞ ሄድነ። ሐታ ኢዛ ኩና ፊ አኺር ሌይል፣ ሌሊቱ መጨረሻው አካባቢ ላይ ስንደርስ ወቃዕና ወቅዓተን፣ ወደቅነ፣ መውደቅን አለ፣ መውደቅ አለው መተኛቱን እንደው። ወላ ወቅዓተ አሕላ ዐንደ ልሙሳፊር ሚንሃ፣ ለመንገደኛ እንደዚያ ሲሄዱ አድሮ መጨረሻው ሌሊት አካባቢ ላይ እንደዚያ የሚጣፍጥ እንቅልፍ የለም ለመንገደኛ ሁሉ። እና ተኛንና ፈማ አይቀظና ኢላ ሐሩ ሸምስ፣ የነቃነው የቀሰቀሰን የፀሐዩ ሙቀት ነበረ። ፈካነ አወል መን እስተይቀዝ፣ መጀመሪያ የነቃው ነበር ፉላን ثم فلان ثم فلان ثم عمر بن الخطاب الرابع፣ እገሌ ነበር፣ እገሌ ነበር፣ እገሌ ነበር አለና አራተኛው ዑመር ነበር አለ ዕምራን ነው። وكان النبي صلى الله عليه وسلم إذا نام لم نوقظه حتى يكون هو يستيقظ። ነቢዩ ዓለይሂ ሰላቱ ወሰላም በሚተኙበት ጊዜ እሳቸው ካልነቁ በስተቀር አንቀሰቅሳቸውም ነበረ። ለምን? ፈኢና ላ ነድሪ ማ የሕዱቱ ለሁ ፊ ነውሚህ፣ ተኝተው ምን ሊከሰት እንደሚችል ስለማናውቅ ወሕይ ሊመጣ ይችላል። እኛ እንቅልፍ ላይ ያሉ መስሎ እሳቸውን ስንቀሰቅስ እሳቸው ወሕይ ላይ ካሉስ? ፈለማ እስተይቀዘ ዑመር፣ ዑመር ሲነሱ ወረአ ማ አሳበ ናስ፣ ሰው የደረሰበትን ሱቢ ሳይሰገድ ፀሐይ ላይ ሁሉም ተዘርግቶ ሲያዩ፣ ወካነ ረጁለን ጀሊደን፣ ኃይለኛ ሰው ነበሩ። ድምፃቸው ከፍ ያለ ነበር። ፈከበረ ወረፈዐ ሰውተሁ ቢተክቢር፣ ድምፃቸውን ከፍ አድርገው አላሁ አክበር አሉ። አላሁ አክበር የመገረም ተክቢራ ነው።
فما زال يكبر ويرفع صوته بالتكبير አላሁ አክበር ማለት አላቆሙም። ድምፃቸውን እየጨመሩ አላሁ አክበር አላሁ አክበር እያሉ አላቆሙም። حتى استيقظ لصوته رسول الله صلى الله عليه وسلم የእሳቸው ድምፅ በጣም እየጮሁ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ነቁና فلما استيقظ شكوا إليه الذي أصابهم ሲነቁ ያ ረሱላላህ ሱቢ ሳንሰግድ እኮ ይኸው እዚህ ደረስን አሏቸው። قال لا ضير ችግር የለም አሉ። ارتحلوا ارتحلوا ተነሱ እንሂድ አሉ። فارتحلوا ለቀቁና ሄዱ። فسار غير بعيد በጣም ራቅ ያለ ቦታ አልሄዱም። እዚያው ትንሽ ለቀቅ አድርገው አረፉ። ثم نزل ከዚያ አረፉና فدعا بالوضوء ውዱእ ማድረጊያ አምጡ አሉና فتوضأ ውዱእ አደረጉ። ونودي بالصلاة ሰላት ተሰገደ። فصلى بالناس ሰዎችን አሰገዱ። فلما انفتل من صلاته ከሰላት ሲመለሱ ሰላት ሲጨርሱ ሲዞሩ انفتل ማለት انصرف ነው። إذا هو برجل معتزل لم يصل مع القوم አንድ ሰውዬ ከህዝቡ ጋር ያልሰገደ ሰው አዩ። قال ما منعك يا فلان أن تصلي مع القوم ለምን እኛ ጋር አልሰገድክ ምን ሆነህ ነው አሉት። فقال أصابتني جنابة ولا ماء ጀናባ ሁኜ እሕትላም ሁኜ ውሃ ደሞ የለም ለዚህ የሚበቃ ለዚህ ነው አላቸው። فقال ما عليك بالصعيد فإنه يكفيك እንዴ ጀናባስ ብትሆን ታዲያ ተየሙም አታደርግም እንዴ? ተየሙም እኮ ይበቃሃል። فإنه يكفيك عليك بالصعيد بالتراب ማለት እኮ ነው። صعيدا طيبا። ثم سار النبي صلى الله عليه وسلم ከዚያ በኋላ ነቢዩ صلى الله عليه وسلم ጉዟቸውን ቀጠሉ። فاشتكى إليه الناس من العطش ሰው እንደገና ደግሞ ውሃ ጠማን ውሃ ጠማን ውሃ ጠማን ብሎ አሰሞ ተለሳቸው። فنزل ወረዱና فدعا عليا ورجلا آخر ዓልይንና አንድን ሰው ጠሩና فقال اذهبا فابتغيا الماء ሂዱና ውሃ አፈላልጉ፣ ውሃ አለበት ቦታ ፈልጋችሁ አምጡ አሏቸው። فانطلقا ሄዱ። የት እንሄዳለን? የለም ዝም ብለው እንፈልጋለን ብለው ወጡ። فلقيا امرأة بين مزادتين لقيا የሚል አለ። فلقيا ነው፣ فلقيا ነው። ቃፉን ሸዳውን አንሱና ከስራ አድርጉት። لقيا ዓልይና ያ ሰውዬ ጦልሓ ነው ወይ ዙበይር ነው፣ እንዲህ ሪዋያዎች አሉ። ሁለቱ አንዲት ሴትዮ አገኙ። ምን የምታረግ بين مزادتين በሁለት ባሌዎች መካከል ያለች፣ በሁለት አቁማዳዎች መካከል ያለች سطيحتين የውሃ መያዣ ማለት ነው። من ماء على بعير لها የሆነች ግመል አለቻት። በዚያ ግመል ላይ በዚህና በዚህ እንደዚህ አርጋ ጭና እሷ ግመሉ ላይ ቁጭ ብላ ትሄዳለች ግመሏ ላይ። فقالا لها أين الماء ውሃ ከየት አገኘሽ አሏት። فقالت عهدي بالماء أمس هذه الساعة ውሃው ጋር የነበርኩት ትናንትና በዚህ ሰዓት ነው አለቻቸው። ያ አላህ አያችሁ ርዝመቱ ርቀቱ። ወነፈሩና ኹሉፍ አካሄዳችን ደግሞ ቀስ ብሎ ነው። ምንድን ነው የሰፈሩ ላይ ለአገሩ ሩቅ ነው ለማለት ነው። ነፈሩና ኹሉፍ المراد أنها أخبرتهم بغيبة رجال قبيلتها عن الحي አካባቢችን ሰው የለም ወንድ የለም። فقالا انطلقي إذن እንግዲያውስ እኛ ጋር ሂጂ አሏት። قالت إلى أين ወዴት ነው የምሄደው? قالا إلى رسول الله የአላህ መልእክተኛ ጋር ነው የምንሄደው። قالت الذي يقال له الصابئ ያ ፈነገጠው የሚባለው ሰውዬ ነው አለቻቸው። ዲኑን ትቷል፣ አፈንግጧል፣ ከሰው ተለይቷል የሚባለው ሰውዬ ነው። قالا هو الذي تعنين አንቺ የምትይው እሱ ነው ማለት ነው አሏት። ስሙ እንደሱ ባይሆንም ያው አንቺ ያሰብሽው እሱን ነው። فانطلقي እሽ አለች። فجاء بها إلى رسول الله صلى الله عليه وسلم ይዘዋት ነቢዩ ጋር መጡ። وحدثاه الحديث ታሪኩን ነገሯቸው። ስንጠይቃት ውሃ የት ነው ያለው ብለን عهدي بالماء أمس هذه الساعة አለችን።
ትናንትና በዚህ ሰዓት ላይ እዚያ ነበርኩት። أمس هذه الساعة። ከዚያስ وأطلق العزالي ነቢዩ صلى الله عليه وسلم ምን አሉ? ودعا النبي صلى الله عليه وسلم بإناء فاستنزلوها عن بعيرها ከግመሉ አወረዷት። ودعا النبي صلى الله عليه وسلم بإناء ነቢዩ صلى الله عليه وسلم ዕቃ አስጠሩና ففرغ فيه من أفواه المزادتين أو سطيحتين ነቢዩ صلى الله عليه وسلم ከዚያ ከውሃ መያዣ አቁማዳዎቿ የውሃ መያዣ ነው፣ ከሱ በየዕቃዎች ቀዱ። وأطلق العزالي መልሰው ማሰሪያውን እንደገና ክፍት አድርገው ተዉትና ሲሞላ وأوكأ أفواههما አሰሯቸው አፋቸውን በላይ በኩል አስረው በታች በኩል ትንሽ ከፈቱ። ونودي في الناس اسقوا واستقوا ከዚች ከታች በኩል ከምትከፈተዋ ከታች ማሰሪያዋ ላይ ያለችው ላይ ከእሷ በኩል ቅዱ፣ ሁላችሁ ዕቃችሁን ሙሉ ጠጡም ተባሉ። فسقى من سقى واستقى من شاء የሚጠጣው ጠጣ፣ የሚፈልገውም የሚያጠጣውን አጠጣ። وكان آخر ذاك أن أعطى الذي أصابته الجنابة إناء من ماء። ከዚህ በዚህ ታሪክ ውስጥ ከነቢዩ ስ ሰለም ካደረጉት መጨረሻው ያ ጀናባ ነኝ ያለውን ሰውዬ በቃ ሙሉ ውሃ ሰጡትና ሂድ አሉት። اذهب فأفرغه عليك ሂድና ላይ ላይ ይህንን አፍስ ታጠብ አሉት። وهي قائمة تنظر إلى ما يفعل بمائها ውሃዋን እንዴት እንደሚያረጉባት እያየች ነው ቁማ እሷ። وإيم الله وأيم الله ሁለቱም ይቻላል። በአላህ ምላለሁኝ لقد أقلع عنها ተሷ ውሃው ተወስዶብኛል ብላ ነው የምታስበው። وإنه ليخيل إلينا أنها أشد ملأة منها حين ابتدأ فيها ግን እኛ በኋላ ስናየው ውሃውን እየተቀዳ ከታች እየፈሰሰ እያየ ነው፣ እላይ ስናየው ግን እንዲያውም እሷ ይዛው ስትመጣ ከነበረው የበለጠ የሞላ ሆኖ ነበር የሚታየን። فقال النبي صلى الله عليه وسلم اجمعوا لها ሰብስቡላት አሉ። ሰብስቡላት ምንድን ነው የሚሰበሰብላት? የምትበላው። فجمعوا لها من بين عجوة ودقيقة وسويقة። ዓጅዋ የመዲና ተምር ነው። ደቂቅና ሰዊቅ በሶና ዶቄት ሰብስቡላት አሉ። حتى جمعوا لها طعاما የሚበቃ ምግብ فجعلوها في ثوب በልብስ አደረጉላትና وحملوها على بعيرها በግመሏ ላይ ጫኗትና ووضعوا الثوب بين يديها ያ የምግቡን ልብስ ፊት ለፊቱ አደረጉላት። قال لها تعلمين ما رزئنا من مائك شيئا። ነቢዩ ስ ሰለም ምን አሏት? እንድታውቂ ከውሃሽ ምንም አልወሰድንብሽም። ولكن الله هو الذي أسقانا አላህ سبحانه وتعالى ነው ያጠጣን ያንቺን ምክንያት አድርጎ። فأتت أهلها ቤተሰቦቿ ጋር ሄደች። وقد احتبست عنهم ቆይታባቸዋለች። فقالوا ما حبسك يا فلانة ምን ሆነሽ ነው የጠፋሽው እስካሁን አሏት። قالت العجب አረ የሚገርም ነገር ነው የቀረሁበትን የዋልኩበትን ብነግራችሁ የቆየ የሰነበትኩበትን። لقيني رجلان ሁለት ሰዎች አገኙኝና فذهبا بي إلى هذا الذي يقال له الصابئ ይሄ ሳቢእ እየተባለ የሚወራበት ሰውዬ ጋር ይዘውኝ ሄዱ። እነዚህ ሁለት ሰዎች ففعل كذا وكذا ወሰዱና እኔ ምንም የማቀው ነገር የለኝም ውረጅ አሉኝ። ከዚያ በኋላ በታች በኩል ውሃዎችን መውረጃ ከፈተ። ከዚያ ያለውን ህዝብ በሙሉ ብዙ ሰው አብሮት አለ። ቅዱ፣ ጠጡ፣ የሚታጠብ ታጠቡ አሉና እንዲያውም ጀናባ ላለው ሰው እንካ ጀናባህንም ታጠብ ብሎ ሰጠ። ከዚያ በኋላ እነሱ ሰው ሲበቃው እኔን መልሰው እዚያ ግመሌ ላይ ሰቀሉኝ። ሰብስበው ደግሞ ምግብ አከማችተው ሰጡኝ። ከዚያ በኋላ ሳየው ዕቃዬ ሙሉም አልጎደለም። እንዲያውም ምን አለኝ እሱ ራሱ ከውሃሽ ምንም የነካንብሽ የለም አላህ ስብሓነሁ ወተዓላ ነው የሰጠን አለኝ። ፈወላሂ በጌታ ይሁንብኝ إنه لأسحر الناس من بين هذه وهذه፣ ሰዎችን በጣም ሲሕረኛ፣ በሲሕር ሰዎችን ከሚያሸንፍ ሰው ነው፣ ሰዎች ሁሉ የበለጠ ነው። وقالت بإصبعها الوسطى والسبابة فرفعتهما إلى السماء፣ በዚህና በሰማይና በመሬት ማለቷ ነው። تعني السماء والأرض፣ በሰማይና በመሬት መካከል ካሉ ሰዎች ሁሉ የበለጠ ሲሕረኛ ነው፣ ድግምተኛ ነው። እንደዚያ የሚያደርግ ሰምቼም አይቼምም አላውቅም። أو إنه لرسول الله حقا፣ ወይም በትክክል እሱ እንደሚለው በትክክል የአላህ መልእክተኛ ነው ማለት ነው። ሱብሓነላህ። ይሄ ባይሆን ኑሮ እንዴት ይህ ነገር ይከሰታል ነው። ውሃ ምንም ሳይጎል ያ ሁሉ ሰው ጠጥቶ ያ ሁሉ ሰው ወስዶ። فكان المسلمون بعد ذلك يغيرون على من حولها من المشركين። ከዚያ በኋላ ሙስሊሞች በዚያ አካባቢ ያሉ ጣዖት አምላኪዎችን አንዳንድ ጊዜ ስለላ ያደርጉ ነበር። እዚያ አካባቢ ሄደው አየት አድርገው የሚረብሽ ካለም ተው ብለው ተቆጣተው ዳዕዋ አድርገው ይመለሱ ነበረ። እሷ ያለችበትን ሰፈር ولا يصيب الصرم الذي هي منه፣ በኒ ሲርሙን በፍጹም እሱን ሲርም የሚባል የተሰባሰበው የአካባቢው እሷ የነበረችበትን ሰፈር ግን ምንም ነገር አይነኩም ነበረ። فقالت يوما لقومها፣ አንድ ቀን ለህዝቦቿ ተናገረች፣ ገባት። እሷም ما أرى أن هؤلاء القوم يدعونكم عمدا فهل لكم في الإسلام፣ እኔ እንዲያውም እንደሚመስለኝ አለቻቸው፣ እነዚህ ሙስሊሞች የሚተዋችሁ አውቀው ይመስለኛል። يدعونكم عمدا فهل لكم في الإسلام፣ ወደ ኢስላም ለመግባት አትፈልጉም አለቻቸው። فأطاعوها፣ እረ እንገባለን፣ ለምንድን ነው ማንገባው አሏትና ተቀብለዋት فدخلوا في الإسلام፣ ሁላቸውም ኢስላምን ተቀበሉ ይለናል ኢማሙ አልቡኻሪ። እንግዲህ ይህንን ሐዲስ ከመነሻው እስከ መድረሻው ያለውን ሐዲስ ስታዩት ኢማሙ አልቡኻሪ ዓላማት ንቡዋ ላይም አንስቶታል። ይህን ሐዲስ የነቢይነት ምልክት ላይ በሚለው ላይ ዓላማት ንቡዋ ላይም ይሄ አንዱ ዋናው እዚህ ላይ ነው። ከዚህ ሐዲስ የተየሙም ጉዳይ ላይ ግንኙነቱ የትኛው አባባሉ ነው? የጀናባው ሰውዬ ጀናባ ሁኜ ነው ያልሰገድኩት እርስዎ ጋር ያላቸው ሰውዬ የሚበቃህ ይህንን ውሃ ማድረግ ነበረ፣ عليك بالصعيد فإنه يكفيك አሉት። ይህን ይበቃህ ነበር እኮ አሉት። ለምን ዝም አልክ አሉት። ሌላው እዚህ ስለ ተየሙም የሚያወራ ነገር ደግሞ አለ። ምንድን ነው እሱ? ውሃው ሲመጣ ምን አሉ ሰውየውን? ተየሙም ስላደረክ ጀናባው ለቆሃል አላሉትም። ውሃውን ስታገኝ ትታጠባለህ ማለት ነው የሚያሳየው። ማንኛችንም ውሃተን ከጀናባም እንታጠብ፣ ከሐይድም ታጠቡ፣ ከምንም ይሁን ውዱም አድርጉ። ውሃ በተገኘ ቀን ምን ይደረጋል? ውሃውን እንጠቀማለን መልሰን ማለት ነው። አንዳንዶቹ ጀና እንትን ተየሙም ሙዚል ነው ይላሉ። ሙቢሕ ሳይሆን ሙዚል ነው። ሙቢሕ ነው ማለት እንትን ሙዚል ነው ማለት ያስወግዳል። በጀናባ ጊዜ ውሃ ጠፍቶ ተየሙም ካደረገ ውሃ ሲያገኝም መታጠብ አይወጅበትም፣ ሌላ ጀናባ ካልሆነ በስተቀር። ያ ጀናባማ በተየሙሙ ተወግዷል፣ ሐይዷም ሂዷል፣ ኒፋሷም ጨርሳለች፣ ምንም ማድረግ የለባትም የሚሉ ተሟጋቾች አሉ። ይሄ ሐዲስ በግልጽ ነው የሚያሳየው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ ውሃውን ምንድነው ሲመጣ آخر ذلك وكان آخر ذلك أن أعطى الذي أصابته الجنابة إناء من ماء قال اذهب فأفرغه عليك። ቅዱ ብለው ጠጡ አጠጡ ብለው ሰዎችን የጠማቸውን ካስጠጡና የሚቀዱትን ካስቀዱ በኋላ፣ ለመጠጥ የሚሆነውን ነገር ካስያዙ በኋላ ለሱ ደግሞ በሆነ ዕቃ ቀድተው እንካ ይሄን ውሰድና أفرغه عليك በአንተ ላይ አድርጋሉ። ሌላው ከዚህ ሐዲስ ከምንማረው አንዱ ለመስለሓ ከሆነ ሰዎችን በማይጎዳ መልኩ በሰዎች ንብረት ላይ መጠቀም የሚቻል መሆኑን ያመለክታል። የዚች ሴትዮ ንብረት ያው ንብረቷ ነው። ምንም ቢሆን ከንብረቷ መቀማት መውሰድ የለባቸውም። እሷ ደግሞ ንብረቷ የተቀማች ነው የመሰላት። የመጨረሻው ምን ሊሆን እንደሚሆን ቢያውቁም ነቢዩ ሰለላሁ ዐለይሂ ወሰለም፣ እሷ ግን በፍጹም አታቅም። ስለዚህ መስለሓ ዓማ ለብዙ ሰው የሚያገለግል ነገር እሷ ለጊዜው ብትደነግጥም ቢደረግ ችግር የለውም። በማይጎዳት መልኩ፣ አይጎዳትም እኮ፣ እሷ ዝም ብላ ተአምሩን እያየች ነው ያለችው። እንዲያውም ለእሷ ጠቀማት፣ እስልምና እንድትቀበል ሁሉ ዳረጋት። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ውሃ አምጡ ነው እንጂ ያሏቸው፣ ዓሊይና ጓደኛቸው ፈጽሞ ሴትየዋን ይዛችሁ ኑ አላሉም ነበረ። ግን እጅቲሃድ አደረጉ። ዓሊይ እጅቲሃድ አደረጉ ማለት ውሃ ልክ እንደ አሁኑ ሰዓት ትናንትና ላይ ነው የነበርኩት፣ እየመጣሁ ነው። ከዚያ እንግዲህ እያረፈች እየተነሳችን ብትመጣ ያን ያህል ፈጅቶብኛል አለች። ሩቅ ነው። መፍትሄው የዚች ሴትዮ ውሃ ይዞ ሂዶ ከእሷ ጋር መደራደር ነው ነው ዓሊይ እና ጓደኛቸው የደረሱበት። ስለዚህ ማስረጃ ግልጽ ቁርአንና ሐዲስ በሌለበት እጅቲሃድ ሊያደርግ ይችላል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን በላኩበት ጊዜ أجتهد رأيي ብሏቸዋል። እጅቲሃድ አደርጋለሁኝ፣ ካጣሁኝ በምን ትፈርዳለህ ሲሉት በቁርአን፣ ቁርአን ካጣሁኝ በሐዲስ፣ ሐዲስ ካጣሁ ደግሞ أجتهد رأيي። ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? الحمد لله الذي وفق رسول رسول الله لما يحبه الله ويرضاه። ዓሊይ ምንም አሁን ይህንን እንትን ነው የወሰዱት፣ ይህንን ነው እርምጃ የወሰዱት። ምክንያቱም ውሃ እንፈልግ ብለው ከእሷ አልፈው ቢሄዱ ኖሮ ሊፈጠር የሚችለው ነገር አይታወቅም። ነቢዩም ሰለላሁ ዐለይሂ ወሰለም ሲመጡና ታሪኩን ሲነግሯቸው አልተቆጡም። ወላሂ እንዲህ እንዲህ አለችን፣ እኛ እሷን አምጥተን ከእርስዎ ጋር አገናኝተን መፍትሄ መፈለግ አለበት፣ እዚያም መልሳችሁ ሂዱ የሚሉን ከሆነ እንሄዳለን ብለን መጣን። ነቢዩ ሰለላሁ ዐለይሂ ወሰለም እዛ እስከሚመጡ ድረስ ከእሷ ውሃም አልጠጡም። ከእሷ ነገር ምንም የወሰዱትም ነገር አልነበራቸውም። የረሱል ሰለላሁ ዐለይሂ ወሰለም ሶሓቢዮች ሙጅተሂዶች ናቸው። ሙጅተሂዶች ናቸው። አላህ ስብሓነሁ ወተዓላ ደግሞ ጠብቋቸው ብዙ ቦታ ላይ ስህተት ላይ አይገኙም። አሁን ይቺን ሴትዮ በይ አንቺ እንግዲህ ሂጂ የራስሽ ጉዳይ ብለው ግመሏን ይዘው ወይ ውሃዋን ቀምተው አልመጡም። ይዘዋት መጥተው ነቢዩ ጋር ሰለላሁ ዐለይሂ ወሰለም አመጧት። የተየሙም አስተምህሮቶች የተመለከቱ ሐዲሶች ብዙ አሉ። ቡኻሪ ሸርጡን ስላላሟሉለት ይመስለኛል በጣም ጥቂት ሐዲሶችን ነው ያወራልን። እነዚህ ሐዲሶች ዛሬ ያየናቸው ናቸው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.